በውጊያ አውድ በጦርነት ሰልፍ ላይ የገባን ሰው ማደፋፈር፣ ውጊያው እንዲፋፋም ማድረግ ይሄ የነቢያት ተግባር ነው ወይ? ይሄ የጦር መኮንኖች ወይንም ደግሞ የጦር ጀነራሎች ተግባር ነው። ስለዚህ ሙሐመድ ፈጽሞ ነቢይ ወይንም ደግሞ ነቢይ ተብለው ሊጠሩ የሚያስችል criteria የላቸውም። ነቢያት ሰዎችን ያስታርቃሉ፣ ያጽናናሉ፣ ከአምላክ ጋር እንዲቀራረቡ ያደርጋሉ እንጂ ነቢያት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን እንደሰማችሁትና እንደታዘባችሁት ነው። መጽሐፍ ቅዱስ ላይ እግዚአብሔር የጦርነት መጽሐፍ አለው። ዘሁልቁ 21:14 እግዚአብሔር ራሱ ተዋጊ ነው። ዘጸአት 15:3 ላይ እግዚአብሔር ተዋጊ ነው ይላል። እግዚአብሔር ለውጊያ ሰይፍን ያስታጥቃል። ዘጸአት 32:27ን ሙሉውን አንብቡት። የእግዚአብሔር ነብያት ተዋጊዎች፣ የጦር መኮንኖች፣ የጦር አበጋዞች ናቸው። እግዚአብሔር ነብያቶችን ጦርነት እንዲወጡ ያዛቸዋል። ለምሳሌ ያክል ኦሪት ዘሁልቁ 31 ላይ እግዚአብሔር ነብዩ ሙሴና ነብዩ አሮንን የበቀል ጦርነቱ ውጡ፣ ማርኳቸው፣ በዝብዟቸው ብሎ አዟቸዋል። ሙሉውን አንብቡት፣ ይኸውላችሁ። አንደኛ ነገሥት 18:40 ላይ ነብዩ ኤልያስ የበዓል ነብያትን አሳረዳቸው ይላል። ነብዩ ሳሙኤል ምን እንዳደረገ ላንብብላችሁ። አንደኛ ሳሙኤል 15:33 ምሳሌ ያክል ነው። ሙሉ ማንበብ ትችላላችሁ። ሳሙኤልም ሰይፍህ ሴቶች ልጆች አልባ አደረገቻቸው፣ እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለ። ሳሙኤልም አጋግን በእግዚአብሔር ፊት በገልገላ ቆራረጠው። ነብዩ ዳዊት ጦርነት ይወጣ ነበር። እግዚአብሔርም ዳዊትን ያግዘዋል፣ ያሸንፋል። ምርኮ ሴትም ንብረትም ይዞ ይመጣል። ነብዩ ሙሴንና አሮንን ለጦርነት እንዲወጡ እግዚአብሔር አዘዛቸው። ለጦርነት ወጡ። ጦርነቱን አሸነፉ። ምርኮ ሰብስበው መጡ። ለእግዚአብሔርም ምርኮ አካፈሉት። ይችንም ቆም አድርጋችሁ አንብቧት። እግዚአብሔር ጦርነት ውጡ ብሎ ያዛል። ነብያት የጦር አለቆችን፣ ጀነራሎችን፣ የጦር አበጋዞችን ይሾሙ ነበር። በጦርነት ጊዜ ካህናት ከጦር ጋር አብረው ይወጡ ነበር። ካህን ብሎ ማለት የፈጣሪ አገልጋይ ማለት ነው። በትንሹም ቢሆን ነብያት ያደረጉትን ጦርነት ከመጽሐፍ ቅዱስ መረጃ ያመጣሁላችሁ መግቢያ ላይ ያለውን ጴንጤ ሰውዬ እንድትታዘቡት ነው። ጴንጤው ሰውዬ መጽሐፍ ቅዱስንም ሆነ የነብያትን ታሪክ አያውቅም። ነብያት ጦርነት ማድረግ የለባቸውም፣ ካደረጉ ነብይ አይባሉም ብሏል። ነገር ግን መጽሐፍ ቅዱስ ላይ ነብያትን እንዳያችኋቸው ነው። እግዚአብሔር እያዘዛቸው ጦርነት ይወጡ ነበር። በጣም የሚያስቀው የስላሴ doctrine አማኞች አንድ ነብይ ጦርነትን ካካሄደ ነብይ ሊባል አይችልም የሚሉት ኢየሱስና ጳውሎስን እንደ አርአያ በመውሰድ ነው። ነገር ግን ኢየሱስና ጳውሎስ አርአያ ሊሆኑ አይችሉም። ምክንያቱም ኢየሱስና ጳውሎስ ስኬታማ ሰዎች አይደሉም። ኢየሱስ ነብይነቱ 3 ዓመት ነው የቆየው። በዚች በ3 ዓመት ቆይታ ህዝቡም አልተቀበለውም። እንዲያውም እንደኔ፣ እንዳንቺ፣ እንዳንተ፣ እንደ ተራ ዜጋ ግብር እየከፈለ ይኖር የነበረ ሰው ነው። ይህ ሰው ግብር የከፈለው እንዲያውም ለጣዖት መንግስት ነው። አስባችሁታል? ማቴዎስ 17:24 ላይ ተመልከቱ። ጳውሎስም በስደት የነበረ ሰውዬ ነው። ቆይ ላሳያችሁ የጳውሎስን ስደት። ለምሳሌ ያክል የሐዋርያ ስራ 24:27 ላይ ጳውሎስ እንደታሰረ ተቀምጧል። ጳውሎስ ክርስትናን ሲሰብክ ነፃነት ስላልነበረው በተደጋጋሚ ይታሰር ነበር። ስደተኛ ሰባኪ ነው ጳውሎስ። ስደተኛ ሰባኪንና አንድ ህዝብ ተቀባይነት ያላገኘ ነብይ ህዝብ ተቀባይነት ካገኘ ነብይ ጋር ማወዳደር አትችሉም። መጽሐፍ ቅዱስ ላይ ያሉት ነብያቶችም ሆኑ ነቢያችን አለይሂ ሰላቱ ወሰላም በህዝብ ዘንድ ተቀባይነትን ያገኙ፣ ህዝብ የነበራቸው፣ ፋይናንስ የነበራቸው፣ ህዝባቸውን ሲጠብቁ ነበሩ። ጳውሎስና ኢየሱስ ግን ህዝባቸውን ብዙ አልነበረም፣ ፋይናንስም የላቸውም፣ ስደተኞች ናቸው። እነዚህ ስደተኞች የህዝብ መሪዎች አይደሉም። ጳውሎስም ኢየሱስም ህዝብ ለመምራት አልደረሱም። አንድ ነብይ ጦርነት የሚያካሂደው ብዙ አማኞች ኑሮት፣ ብዙ ህዝብ ኑሮት ያንን ህዝብ የሚመራ ሲሆን ነው። ጳውሎስም ህዝብ አልመራም፣ ኢየሱስም ህዝብ አልመራም። እንዲሁም ከጳውሎስና ከኢየሱስ እኮ ማን ነው የኦነጉ መሪ ማን ነው? ጃልመሮ እና አብይ አይሻልም እንዴ? አብይ በትሪሊዮን የሚቆጠር የፋይናንስ እና በመቶ ሺህ የሚቆጠር ወታደራዊ ኃይል ጠቅላይ ሚኒስትር ነው። የኦነጉም መሪ፣ የኦነግ የፕሮቴስታንት አማጺ እንደመሆኑ መጠን የኦነጉ መሪ ጃልመሮ የዛ ሁሉ ወታደር መሪ ነው፣ ፋይናንስም አለው። ከጳውሎስ ይሻላል። አብይም ከኢየሱስ ይሻላል። ምክንያቱም ኢየሱስና ጳውሎስ ገንዘብም አልነበራቸውም፣ ህዝብም አልነበራቸውም። ማንን ይመራሉ? የሚመሩት ህዝብ ከሌላቸው፣ መሪያችን ነው ብሎ የሾማቸው ህዝብ ከሌለ፣ የሚጠብቃቸው ከሌለ እንዴት ብለው ነው መሪ የሚሆኑት? መሪ አልነበሩም እኮ ኢየሱስና ጳውሎስ። ሁለቱም ስደተኛ ነበሩ። ጳውሎስ ስደተኛ ነው ሲታሰር የነበረ፣ ኢየሱስም ሲሰደድ የነበረ፣ ግብር እየከፈለ የሚኖር ሰው ነው። ታዲያ እንዴት ነው የምታወዳደሩት ከነቢያችን ጋር? ነቢያችን አለይሂ ሰላቱ ወሰላም እኮ ከ15 ዓመት በላይ በስደት፣ በረሃብ ሊገሏቸው እንደነበረ ከተወለዱበት ቦታ ሲያሳድዷቸው ነበር። ነቢያችን አለይሂ ሰላቱ ወሰላም ተርበው በጣም ከመራባቸው የተነሳ እንትን ድንጋይ ይታጠቁ ነበር። ስብከት በወጡበት ሰዓት እብዶችንና ልጆችን እየሰበሰቡ ነቢያችን ያስደበድቧቸው ነበር። ነቢያችን ዓለይሂ ሰላቱ ወሰላም የገበያ የሱቅ ግብይት እንዳይኖራቸው ተከልክለው አድማ ተመቶባቸው እስከ ዘመዶቻቸው ነቢያችን ያስጠጉ ዘመዶች ሳይቀሩ አድማ ተመቶባቸው የነቢያችን ዓለይሂ ሰላቱ ወሰላም የቅርብ ዘመዶች በረሃብ ምክንያት እኮ የሞቱ አሉ። ከ15 ዓመት በላይ በስደት፣ በረሃብ፣ በመደብደብ ወደ አንድ አምላክ ነው የጠሩት። ከዛ በኋላ አማኞቻቸው ነው የጠበቁት። አማኝን የሚጠብቅ ሊወቀስ አይገባም። አማኞችን ያልጠበቀው ኢየሱስ ነው መወቀስ ያለበት። ለዛውም 3 ዓመት ነው የቆየው። ኢየሱስ ለማንም ዋስትና መሆን አልቻለም። ነቢያችን ዓለይሂ ሰላቱ ወሰላም ግን የብዙዎች ዋስትናን የወሰዱ፣ ብዙዎችን የጠበቁ ናቸው። እንኳን አይደለም የራሳቸውን አማኝ አይደለም ለክርስቲያኖችም፣ ለአይሁዶችም፣ ለጣዖት አምላኪዎችም ዋስትና መሆን የቻሉ መሪ ናቸው። ትልቁ ችግር ምንድን ነው? የስላሴ doctrine አማኞች ነብይ ማለት ምን ማለት እንደሆነ ስለማያውቁ ነው። ነብይ ብሎ ማለት ከአምላክ ዘንድ ለሕዝብ የሚላክ ነው። ያለ ሕዝብ የተላከ ነብይ መንፈሳዊ መምህራቸው ነው፣ ሽማግሌያቸው ነው፣ መሪያቸው ነው። ስለዚህ ያ ነብይ አማኞችን ህዝቦችን ሲመራ ጠላት ይነሳበታል። ህዝቡን ከጠላት መጠበቅ አያስወቅስም። በመሆኑም ነቢያችን መሐመድ ዓለይሂ ሰላቱ ወሰላም 23 ዓመት የነብይነት ቆይታቸውን ከ15 ዓመት በላይ የሚሆነውን ጊዜ በድህነት፣ በረሃብ፣ በመሰደድ፣ በመደብደብ፣ በተደጋጋሚ የግድያ ሙከራ እየተደረገባቸው ከተወለዱበት አካባቢ ተሰደው የሚያስጠጋቸው እንኳን አጥተው ወደ ሰላም አንድን አምላክ አምልኩ ወደሚል ሲጠሩ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም የሰብአዊ መብትን ያረጋገጡ ናቸው። ነቢያችን የሰሩትን ማንም አልሰራውም። ነቢያችን ዓለይሂ ሰላቱ ወሰላም በጎሳ እና በጎሳ መካከል ያለውን ችግር የቀረፉ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በሃይማኖትና በሃይማኖት መካከል ያለውን ችግር የቀረፉ ናቸው። ማንም የፈለገውን ሃይማኖት መከተል ይችላል፣ በአንድ ሀገር ላይ ተከባብሮ መኖር ይችላል በማለት ለተለያዩ ሃይማኖቶች ዋስትና የሰጡ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በነጭና በጥቁሩ መካከል መግባባትን፣ ነጭና ጥቁር እኩል ነው የሚልን አስተምረው በተግባር አሳይተዋል። ነቢያችን ዓለይሂ ሰላቱ ወሰላም ለሰው ልጅ ዋስትና ሰጥቷል። ነቢያችን ያደረጉትን ማንም አላደረገውም። ጳውሎስና ኢየሱስ ለማንም ዋስትና መሆን አልቻሉም። ለራሳቸው እንኳን የሚሆኑ አልነበሩም። አዲስ ኪዳን ሲጀመር መሪ አልነበረውም። የአዲስ ኪዳንን ችግር ሳታውቁ ነቢያችንን ዓለይሂ ሰላቱ ወሰላምን አትውቀሱ። አዲስ ኪዳን ላይ መሪ የለም። የአዲስ ኪዳን አስተማሪዎች ስደተኞች የነበሩ ናቸው፣ ጳውሎስም ኢየሱስም።